ዘፍጥረት ምዕራፍ 22 ቁጥር 1ን እናነባለን። ቁጥር 1ን፣ ዘፍጥረት ምዕራፍ 22 ቁጥር 1 ላይ እግዚአብሔር ቃል እንደዚህ ይላል። ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው፣ እንዲህ አለው፣ አብርሃም ሆይ። አብርሃምም እነሆ አለ ይላል። እስቲ እነሆ በሉ። እነሆ አለ። I'm here, Lord። ቁጥር 7ና 8ን እናነባለን። ምን ይላል? ቁጥር 7 ላይ ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ፣ እርሱም ልጄ ሆይ፣ እነሆ ልጄ ሆይ አለው። እሳቱና እንጨቱ ይኸው አለ፣ የመስዋዕቱ በግ ግን ወዴት ነው አለ። ቁጥር 8 የእግዚአብሔር ቃል እንዲህ ይላል፣ አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል ይላል። እስቲ የመስዋዕቱን በግ እግዚአብሔር ያዘጋጃል በሉ። እስቲ ይሄ በቃ በእርግጥም ለነፍሳችን ልንነግራት ይገባናል። አሜን ነው ወይ? እስቲ የመስዋዕቱን በግ በሉ እግዚአብሔር ያዘጋጃል። እስቲ ለራሳችሁ ነፍስ ስበኳት። የመስዋዕቱን በግ ነፍሴ ሆይ በሏት። እስቲ የመስዋዕቱን በግ እግዚአብሔር ያዘጋጃል። ቅዱስ አባት ሆይ ስምህ ለዘላለም የተባረከ ይሁን። እግዚአብሔር አዋቂ፣ አንተ ጌታ ነህ፣ አንተ ንጉሥ ነህ፣ አንተ ቸር ነህ። አባት እግዚአብሔር ይሄን መልእክት የላክ የዚህ መልእክት ባለቤት እግዚአብሔር ማንን እንደምታስመልጥ ምን እንደምታደርግ አላውቅም። እግዚአብሔር ሆይ ምን እንደሚሆን አላውቅም፣ ግን ቃልህ እንደሚሰራ በዘመናት መካከል እንደማይሳሳት አውቃለሁ። አቤቱ ዛሬ ቃልህን ግለጠው። መንፈስ ቅዱስ ሆይ ቃልህን በዚህ ቦታ ግለጠው። ቃልህ የሚገባት ነፍስ በኢየሱስ ስም ቃልህን ታገኘው። አባት እግዚአብሔር በዚህ situation ውስጥ ጌታ ሆይ እግዚአብሔር ቃልህን እንድታስተምረን በኢየሱስ ስም እኔ ጸልያለሁ። ቃልህን ጌታ ሆይ ተናገረን። አባት ሆይ ማን በእውቀት ቃልህን ይሰብከዋል? ማን ጌታ ሆይ ማን ምን ስላለው ማን ስላወቀ ያንተን እውነት መግለጥ ይችላል? አቤቱ አንተን ቅዱሱን ማን ሊያገለግልህስ ይችላል? ማንስ በፊት ለፊትህ መቆም ይችላል? ማን እግዚአብሔር አለስ ብሎ መናገር ይችላል? ጌታ ሆይ ከምሕረትህ ከቸርነትህ በስተቀር ጌታ ሆይ አንተም በአንተ የምትገልጥ የሰማይ አምላክ እግዚአብሔር አባት እግዚአብሔር ራስህን በዚህ ቦታ ተገልጠህ እንድትገልጥልን በኢየሱስ ስም እጸልያለሁ። አቤቱ ማንስ ሊሰማህ ይችላል? አዳም ሊሰማህ እንደማይችል ጌታው ተረጋግጧል። ከፊት የሚሸሽ ነገር አለው ጌታ ሆይ አዳም ግን በልጅህ ሆነ መስማትን የሰጠህን እግዚአብሔር ዛሬም መስማት እንድንችል አቤቱ አንተ እርዳን። እኛን ከእኛ ተናጥቀህ ለእኛ ጌታው ከእኛነታችን አውጥተህ የሰማይ አምላክ እግዚአብሔር እንድትናገረን እጸልያለሁ። አቤቱ እውነትን ጌታው ፊት ለፊት እንድናገኛት ቃልህ እንደሚናገር እግዚአብሔርን ፊት ለፊት አየሁት ሰውነቴም ድና ቀረች እንድል እንድናይህ በቃልህ ውስጥ እንድናገኝህ ጌታው መዳን ያለበት ነገር እንዲድን ዛሬ በኢየሱስ ስም ለመንኩ። ሁሉን ተረከብ። ክብር ለአንተ ይሁን። እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። በታላቅ ትህትና ቁጭ በሉ። ይህንን ቃል በምትመለከቱበት ጊዜ ከእነዚህም ነገሮች በኋላ የሚለው ቃል አንድ ነገር ያሳየናል። አንድ ነገር ያመለክተናል። ከነዚህ ነገሮች በኋላ የሚለው ቃል ምዕራፉ 22 ከመከሰቱ በፊት የሆኑ ነገሮች አሉ ማለት ነው። አንድ የተፈጠሩ ነገሮች አሉ ማለት ነው። ምክንያቱም ይሄንን ሁኔታ ማወቃችን ወይም ደግሞ ቅድም የተናገርነው ንግግር ቅድም ያልነው የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ያለበት setup ምን እንደሆነ ማወቃችን እግዚአብሔር በዛ situation ውስጥ ወይንም ደግሞ በዛ ሁኔታ ውስጥ ማንን እንዳዳነ፣ ምክንያቱም ብዙ ጊዜ ተነግሮናል፣ ማንን እንዳዳነ ብዙ ተብሎናል። ግን ማንን እንዳዳነ ሳይሆን ምንን እንዳዳነ እንድንገነዘበው ይረዳናል። እግዚአብሔር በኢየሱስ ስም ያስተምረን። አሜን ነው ወይ? ምክንያቱም ከዚህ ቦታ ሄድ ብላችሁ ምዕራፍ 1 ስትመለከቱ የሚገራርሙ ነገሮች ታገኛላችሁ። Context ኡ ምንድን ነበር? ከነዚህ በፊት የተባሉት ነገሮች ምንድን ናቸው? In fact ከዚህኛው መልእክት ጋር significance ኣቸው ምንድን ነው? ምንድን ነው really ምንድን ነው connection ኑ የሚለውን ነገር እንድናይ ይረዳናል። ምክንያቱም ምዕራፍ 21 ላይ መሰረታዊ ነገሮች ተነግረዋል። እነሱን ነገሮች አለፍ አለፍ ብዬ መናገር እችላለሁ። በዛ situation ውስጥ የአብርሃም ቤተሰብ ምንድን ነበረ? በምዕራፍ 21 ቁጥር 6 ላይ ስትመለከቱ በዚህ situation ይሄ ከሆነ በኋላ በሚልበት ጊዜ ውስጥ ያ ዘመን ያ context አብርሃም መስዋዕት አድርግ ተብሎ የተጠየቀበት context ምንድን ነበር ብላችሁ በምትሉበት ጊዜ በአብርሃም ቤት ውስጥ ሳቅ በሳቅ የነበረበት ጊዜ ነው። ሳቅ በሳቅ። ለምሳሌ ሳራ ምዕራፍ 4 ቁጥር 6 ላይ እንደዚህ ብላ ትናገራለች። ሳቅ አድርጎልኛል፣ ስለዚህ ብላ የልጁን ስም ራሱ ቀሪው ዘመኔማ የሳቅ ነው። ቀሪው ዘመኔማ ለቅሶ የሚባል ነገር የለኝም፣ ቀሪ ዘመኔማ ስቃለሁ ብላ ያወጀችበት ጊዜ ውስጥ ነው። ጊዜ ውስጥ ነው አብርሃም ልጅህን ሰዋ የተባለበት ጊዜ ማለት ነው። እሱ ብቻ ሳይሆን even እንኳን ሳቁ የነ ሳራ ቤት ብቻ ነው ወይ፣ ሳራ ብቻ ነው ወይ የምትስቀው ብላችሁ ስትሉ፣ no፣ ቤተሰቡ ሁሉ በሳቅ የተሞላ ነበር። ሳቅ በሳቅ፣ ልጅ ይስቃል፣ እናት ትስቃለች፣ አባት ይስቃል፣ ሁሉ ሳቅ በቃ ካካካ የሚባልበት ዘመን እንደነበረ በምዕራፍ 21 ቁጥር 9 ላይ እንደዚህ የሚል symbol እናገኛለን። እዛ ቦታ ላይ ምን ብሎ ይናገራል? Even ባሪያው የነበረው፣ ከባሪያይቱ የተወለደው የነበረው እስማኤል እንኳን ሲስቅ ተገኝቶ የተፈጠረውን ነገር ታስታውሳላችሁ። ሲስቅ ከትከትከት ብሎ ሲስቅ ቤቱ በሳቅ ተሞልቷል። ደስታ የሞላበት ጊዜ ነው። ከዛ በኋላ የተፈጠረውን ታሪክ ታውቃላችሁ። ሳራ ነውጥ አመጣች። እንዴት እሱም አብሮን ይስቃል አለች። ከዛ በኋላ ያው የተፈጠረውን ታሪክ ታውቃላችሁ። እዛም ቦታ ሄዳችሁ ማንበብ ትችላላችሁ። በዚህ ዘመን ውስጥ ነበር እንግዲህ ይሄ የሳቅ ሁሉ ምክንያት የነበረው ይሰዋ የተባለበት መስዋዕትነት የተጠየቀው። ሶስተኛ ምንድን ነበረ? ቁጥር 21፣ ምዕራፍ 21 ቁጥር 23 ላይ ምንድን ነበር ያ situation? ለአብርሃም ቤት ምን አይነት situation ነበር ይሄ situation ብላችሁ ስትመለከቱ ይሄንን ነገር ታገኛላችሁ። ክፉ አታድርግብኝ በእግዚአብሔር እምልልሃለሁ ተብሎ አብርሃም መፈራት የጀመረበት ጊዜ ነበር። ታውቃላችሁ አብርሃም ስደተኛ ነው። አብርሃም ኳ ብታደርጉት የሚወድቅ ምንም የሌለው አንድ ምስኪን ሆኖ የመጣ እንደሆነ ማንም ሰው ያውቀዋል። ግን እግዚአብሔር ካደረገለት ነገር የተነሳ፣ እግዚአብሔር እንዴት እንደጎበኘው፣ ልትወልድ የማትችል ሚስቱ ወልዳ ልጁ ከታየ በኋላ፣ የሚወርሰው ከተነሳ በኋላ፣ ከዚህ ሰውዬ ጋራማ ልንደፋፈርም አንችልም። ምክንያቱም የ miracle ምልክት የሆነ ነገር በቤቱ አለ። ከዚህ የተነሳ ነገስታት እንኳን እባክህ እባክህ አትድረስብን፣ አንደርስብህም። ገብቷቸዋል። ሰዎች ዝም ብሎ መጥቶ ና ና አትደርስብን አይሉም። There was a reason, there was a reason። እንደዚህ የተፈራበት ጊዜ ነበር። 21 ሌላ ቁጥር 21 ቁጥር 30 ላይ ደግሞ ተመልከቱ። አብርሃም ምን አይነት setup ውስጥ ነበረ? አብርሃም ሰባት የበግ ቄቦችን ምስክርነት ቆጥሮ ጉድጓድ ቆፍሮ በሰላም መጠጣት የጀመረበት ጊዜ ነበር። ቁጭ ብሎ በቃ ጉድጓዱ ተሳክቷል። ሰዎቹ አይነኩትም። ቤቱ ሳቅ በሳቅ ሆኗል። በሰላም ቁጭ ብሎ የሚጠጣበት ጊዜ ላይ ነበር። አምስተኛ ቁጥር 33 ላይ ሂዱና ተመልከቱ። ምን አይነት setup ነበረ? ይሄ situation ምን አይነት setup የሚለውን ቁጥር 21 ቁጥር 30፣ ምዕራፍ 21 ቁጥር 33 ላይ እንደዚህ ብሎ ይናገራል። የተምር ዛፎችን ተክሎ በዛ ስፍራ የዘላለሙን አምላክ እግዚአብሔር ጠርቶ እፎይ ብሎ መብላት። በነገራችን ላይ የተምር ዛፍ ለ100 ዓመት ነው የሚዘራው። ለረጅም ጊዜ ሊበላ፣ ለረጅም ጊዜ ቁጭ ብሎ አርፎ ሊበላ ተደላድሎ የነበረበት ጊዜ ነው። በዚህ በሌላ አነጋገር ምንድነው? የአብርሃም ቤተሰብ በጣም ሲናፍቀው፣ በጣም መቼ መቼ ይሆናል የሚባልበት era ውስጥ ገብተው ነበር። Era ውስጥ ገብተው ነበር። እርግጠኛ ነኝ መቼም ብዙዎቻችን በእንደዚህ አይነት situation ውስጥ እናልፋለን። ተፍጨርጭረን እንደምንም ብለን ነው። ምናልባትም ትኖራላችሁ በስንት መከራ እንዴት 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 ብዬ አሜሪካ ገብቼ አርፋለሁ፣ እግዚአብሔር ረድቶኝ እዛ ምድር አርፋለሁ። በብዙ ዋጋ፣ በብዙ አንዳንዶቻችሁ ተነግሮላችሁ፣ አንዳንዶቻችሁ ብቻ በተለያየ መንገድ መጥተን ስናርፍ ማረፍ ያልቻልን ሰዎች ካለን እግዚአብሔር ዛሬም በታሪክ ውስጥ ታሪክን ይሰራል። እግዚአብሔር ዛሬም የሚቀጥል chapter አለው። ምክንያቱም ብዙ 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 ነገር ከዚህ ውስጥ የምንማረው ነገር አለ። ልጆቻችን ከመቼ ተመርቀው፣ I personally dream sometimes, wow, when is that day ይላለሁ። በቃ when is that day I'm gonna be free? ጠዋት ተነስቼ እገሌን ላድርስ ማልልበት፣ እንትንም ማላረግበት፣ ግን ተንበርክኬ እንደ ሰው ወይም ደግሞ ነፃ ሆኜ እግዚአብሔር የምንልበት dream world ኦች ሁላችንም አለን። እንደዚህ ያለ dream ያደረገበት ዓለም ውስጥ ነበር አብርሃም። እንደ አባት ደግሞ ስታስቡት ቤተሰቦቻችሁ ሳቅ በሳቅ ከሆኑ፣ የሚጠጣ ውሃ በር ላይ ካለ፣ ምግብ ካለ፣ እንደገና ደግሞ ነገስታት አትንካኝ ብለው ከፈሯችሁ ካከበሯችሁ ምን ትፈልጋላችሁ? እንደ አባት እኮ your family safe, you are safe, everything is fine። እንግዲህ በዚህ ሁኔታ ውስጥ ነው እግዚአብሔር ተገልጦ አንድ ልጅህን ይስሐቅን ይዘህ ወዴት? ወደ ሞሪያን ምድር ሂድ፣ በምድርም በአንድ ተራራም ላይ በዛ መሰዋት አድርገው ያለው ማለት ነው። ይህንን ቃል ቀለል ባለ ነገር እንነጋገረው።
ቀለል ባለ አማርኛ እናውራው። ቀለል ባለ አማርኛ ምንድን ነው? ሳቅህን ሰዋልኝ፣ የ25 ዓመት ልፋትህን ገደል ክተትልኝ፣ ያንን ሁሉ መፈራትህን በትንልኝ፣ ባዶ አስገባልኝ ማለት ነው። ገደል ክተተው በቃ ማለት ቀላል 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 ነገር አይደለም እላችሁ ነው። አብርሃም ምን አደረገ? የመጽሐፍ ቅዱሱ ጸሐፊ ሙሴ ይህንን ቃል እንደዚህ ብሎ ጽፎታል። በዛ ቦታ ላይ እንደዚህ ብሎ ገልጦታል። አብርሃምም በማለዳ ተነስቶ አህያውን ጫነ ይላል። ሁለቱም ሌሎችን ልጆቹን ይስሐቅን ከእርሱ ጋር ወሰደ፣ እንጨትም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ተራራ ሄደ ይላል። ደስ የሚለኝ ነገር ልንገራችሁ። እኔ personally ብሆን okay ልጄን መሰዋት ካለብኝ እንዴት ነው የምሰዋው? How am I gonna do it? How am I gonna do it? ግን የሚገርመው ነገር አብርሃም መስዋዕቱን የሰዋው እሱ ደስ እንደሚለው ሳይሆን እግዚአብሔር ደስ እንደሚለው ነው። እሱ እንደፈለገው ሳይሆን እግዚአብሔር እንደፈለገው ነው ሊሰዋ የፈለገው። በኢየሱስ ስም ይሄ ጸጋ ይብዛልን። ይሄ ጸጋ እግዚአብሔር ያብዛልን። ከተሰጡ አይቀር ስጥት ብሎ መሰጠት፣ ከጸለዩ አይቀር ጽልይ አድርጎ መጸለይ፣ በእውነት ካገለገሉ አይቀር ድብን አድርጎ ማገልገል። ገብቷችኋል? ትዝ ይለኛል በዓለም እያለን ለእግዚአብሔር ነገር ቅንጣት ያህል ቦታ የለንም። ቅንጣት ያህል። ዛሬ በጌታ በኢየሱስም እግዚአብሔር በእውነት በቤቱ ባለን ደግሞ ለዓለም ነገር ቅንጣት ነገር የሌለው ትውልድ እግዚአብሔር ያስነሳ። በኢየሱስም ይሄ ነው ጸሎቴ። አሜን ነው ወይ? ምንድን ነው ያደረገው? በማለዳ ምንድን ነው ያደረገው አብርሃም? ይሄ ነገር ከተፈጠረ በኋላ፣ ይሄ ነገር ከሆነ በኋላ፣ this is what I wanna talk፣ ይሄ ነገር በህይወቱ ከመጣ በኋላ፣ ድምፅ ከመጣ በኋላ፣ ድምፁ ከሰማይ መሆኑን ካረጋገጠ በኋላ፣ እኔ አብርሃም ነገር የሚገርመኝ ነገር እሱ ነው። ምንጩ ነው ትልቁ ማጣራቱ ምንጩ ላይ ነው። ከሆነ በኋላ ምንድን ነው ያደረገው? He took an action. He took an action. ተመልከቱ ያደረገውን ነገር። በማለዳ መነሳት it is action። አህያ መጫን action። ሎሌ ማዘጋጀት action። እንጨት መሰንጠቅ action። የሚሰዋው መሰዋት ማዘጋጀት action። እግዚአብሔር ወደ ወሰደው ተራራ መሄድ action። A man of action። እግዚአብሔር በኢየሱስ ስም ያብዛልን። ወገኖቼ ዛሬ ችግራችን እኮ ቃል አይደለም። ቃል እኮ አይደለም ችግራችን። መልእክት እኮ አይደለም ችግራችን። እንደውም ዛሬ እንደዚህ ዘመን እኮ መልእክት የሚዘንብበት ጊዜ አለ እንዴ? እግዚአብሔር ግን በጌታ በኢየሱስ ስም የ action ሰዎች ያድርገን። በእውነት እግዚአብሔር የ action ሰዎች ያድርገኝ። በህይወት የማደንቃቸው የሚደነቁ ሰዎች እንደዚህ ናቸው። በህይወት appreciate የማደርጋቸው ብዙ የሚያውቁ ሰዎች አይደሉም። ለሰሙት ነገር ግን ትንሽዬም ነገር ኖሯቸው faithful የሆኑ ሰዎች እንደዚህ እግዚአብሔር ያብዛልን። አንድ ጊዜ ምስክርነት ሰማሁኝ አሉ እና ፕሮፌሰሩ ቆሞ ይሰብካል አሉ። እየተወዛወዘ ይሰብካል። እግዚአብሔር እንዴት በቃ ቀይ ባህርን እንደከፈለ ኮንፈረንስ ላይ ቆሞ ይሰብካል አሉ። በኋላ አንድ ገበሬ ቁጭ ብሎ ከፊት ለፊት ይሰማዋል። ከሌላ ቦታ የሚመጣ ገበሬ እና እዛ ኋላ ሆኖ፣ sorry፣ ኋላ ሆኖ ይሰማዋል አሉ እና ከዛ በኋላ ሰምቶ በሚቀጥለው ቀን መጣና መጀመሪያ ላይ ተቀመጠ። በኋላ ፓስተሩ ግር አለው። እንዴ እንዴት ነው ያደረግከው? How did it happen? ምክንያቱም አውቃለሁ ወንዛችሁ እንደሚሞላና በዛ ዞረህ እንደምትመጣ አውቃለሁ አለው። እንዴ እግዚአብሔር ይባርከው ፕሮፌሰሩ ትላንትና ሰበከ፣ እህስ ስመጣ ባህሩን ከፍየው ተሻግሬ ያለፍኩኛል። አሜን ነው ወይ? ፕሮፌሰሩ ሰማና "Are you sure?" አለው። You know what I mean? ለካ ፕሮፌሰሩ ይሰብከዋል እንጂ አልኖረውም። ያ ገበሬ ግን ምንድን ነው ትንሽዬ እውቀት ኖረች ምን አደረጋት? እንደዚህ እግዚአብሔር ያብዛልን። Action። አብርሃም action፣ a man of action። ታሪኩ ይቀጥላል። ታሪኩ ይቀጥላል። ምዕራፍ 4 ላይ እንደዚህ፣ ቁጥር 4 ላይ እንደዚህ ብሎ ይነግረናል። በሶስተኛውም ቀን አብርሃም ዓይኑን አነሳና ቦታውን ከሩቅ አየ። አብርሃምም ሎሌዎቹን አላቸው፣ አህያውን ይዛችሁ በዚህ ቆዩ፣ እኔና ልጄ ወደ ሄደን ሰግደን ወደ እናንተም እንመለሳለን አለ። አይገርምም? There is always uncertainty. There's a point. እግዚአብሔር እንደተናገረው በሕይወታችን ያደርጋል። አሜን ነው ወይ? እግዚአብሔር እንደተናገረው የሚያደርግ አምላክ፣ እግዚአብሔር እንዳለው በሕይወታችን ላይ ይሆናል። Trust me guys, trust me። አንዳንድ ጊዜ ያስቃችኋል። Even እንኳን እናንተ የረሳችሁትን ነገር አስታውሶ እግዚአብሔር መፈጸም የሚችል አምላክ ነው። አሜን ነው ወይ? ግን there is a certainties, there are certain qualities እግዚአብሔር ከኛ የሚጠብቀው ከአብርሃም ሕይወት ላይ የምንማረው ነገር ምንድን ነው? የምንማረው በእንደዚህ በማይመችበት ሁኔታ ላይ positive declaration፣ በማይመች ነገሩ ባለየለበት ሁኔታ እንኳን ብሎ ተናገረ። እኔና ልጄ እንመጣለን። እግዚአብሔር ትመጣለህ ብሎታል። ያለው ሰዋልኝ ነው። ገብቷችኋል? ግን God is not God of confusion። እግዚአብሔር confuse የሚያደርግ አምላክ አይደለም። አሜን ነው ወይ? አሜን ነው ወይ? መቼም የአብርሃምን ህይወት ቅድም እንዳልኳችሁ በጣም ከሚገርመኝ quality ዎቹ የ action ሰው መሆኑ ብቻ አይደለም፣ የእምነት ሰው ብቻ መሆኑ አይደለም፣ action መውሰዱ ብቻ አይደለም። ግን የትም ቦታ ላይ መጽሐፍ ቅዱስ ላይ negative ነገር ሲናገር አታዩት። እግዚአብሔር ይህንን ጸጋ በኢየሱስ ስም ያብዛልን። ይህን ጸጋ በኢየሱስ ስም ያብዛልን። አንድ ነገር ልንገራችሁ። ሰው በህይወቱ እምነቱ ብቻ የትም አያደርሰው። ሰው በህይወቱ action ኑን ብቻ የትም አያደርሰው። ምክንያቱም የሁለቱ ጄኔሬሽኖች ትልቁ ልዩነት gap ይሄ ነው። አንዳንዱ generation የ action ሰው ነው፣ ግን እምነት የለበትም። አንዳንዱ generation ደግሞ የእምነት ሰው ነው፣ ግን action የለበትም። በህይወታችን ለውጥ መምጣት ካለበት ይህንን ጸጋ እግዚአብሔር ያብዛልን። ማመን ብቻ ሳይሆን action መውሰድ፣ ባመንበት ነገር መራመድ፣ ያመንበትን ነገር መኖር፣ ያመንበትን ነገር እንዲታይ ማድረግ። ይህንን እግዚአብሔር ጸጋ ያብዛልን። ሶስተኛ ከአብርሃም ህይወት የምንማረው ነገር ምንድን ነው? አብርሃምም ይላል፣ ቅድም እንዳልኳችሁ positive determination፣ action፣ positive determination። ሶስተኛ የምንማረው ነገር ቁጥር 6 ላይ ከአብርሃም ህይወት ምንድን ነው miracle ወደ ህይወቱ ያመጣው? አብርሃም ይህንን ነገር experience እንዲያደርግ፣ የእግዚአብሔር ርኅራሄ ወደ ቤቱ እንዲያመጣ የረዳው ሌላው ነገር ቁጥር 6 ላይ ተመልከቱ። እንደዚህ ይላል፣ አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ይስሐቅ አሸከመው። እርሱም እሳትና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ሁለቱም አብረው ሄዱ ይላል። እዚህ ቦታ ላይ እኮ ስትመለከቱ በጣም የሚገርም determination ነው የምታዩት። የሚገርም determination በአብርሃም ህይወት ላይ። ምክንያቱም ልጃችሁን ይዛችሁ ቢላ፣ ልጃችሁን ይዛችሁ እንጨት፣ ልጃችሁን ይዛችሁ እሳት። ወገኖቼ፣ እግዚአብሔር ይሄን ጸጋ ያብዛልን። እግዚአብሔር በእኛ ህይወት ውስጥ መስራት ካለበት ወገኖቼ፣ እግዚአብሔር በእኛ ህይወት ውስጥ መገለጥ ካለበት ወገኖቼ፣ እግዚአብሔር በእኛ ህይወት ውስጥ ክብሩን መግለጥ ካለበት፣ እግዚአብሔር በእኛ አልፎ ነገሮችን ማዘጋጀት ካለበት፣ በህይወታችን የተከፈተውን gap መሙላት ካለበት፣ በህይወታችን እርግጥ miracle የሚያስፈልግ ከሆነ እግዚአብሔር የ determination መንፈስ ይስጠን። እግዚአብሔር determination እግዚአብሔር ያብዛልን። ምክንያቱም ወገኖቼ እንዳልኳችሁ ይሄ ዘመን በጣም ብዙ የሚመች ነገር አለ። የተለያዩ የተደበላለቁ idea ዎች የሚንሸራሸሩበት ዘመን ነን ያለነው። It is easy to compromise everything. It is easy to blame people. It is easy to say it is ቅዠት። ይሄ ነገር ቅዠት ነው። አይ ይሄ ነገር ከእግዚአብሔር አይመስለኝም ለማለት በጣም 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 ቀላል ነው። ምክንያቱም ውሸትም እውነትም አንድ platform ላይ ያለበት ዘመን ደርሰናል። እግዚአብሔር ግን የ determination መንፈስ እግዚአብሔር ያብዛልን። Determine አደረገ። መሰዋት አለበት፣ ልጄ መቃጠል አለበት፣ ይሄ ነገር መሆን አለበት። Yes፣ እግዚአብሔር መክበር ካለበት እግዚአብሔር የሚከብረው እግዚአብሔር ባለበት መንገድ ነው። አብርሃም ordinary ሆኖ ሊቀርበት የሚችልባቸው ብዙ የህይወት አጋጣሚዎች ነበሩ። ግን እነዛ ነገሮች ያለፈበትን ነገር ስንመለከት አብርሃምን አብርሃም ያደረገው አሁን እንዳነበብኩላችሁ በጣም የሚገራርሙ ነገሮች አሉት። One of them is እንዳልኳችሁ የ action ሰው መሆኑ፣ ሁለተኛ የ determination ሰው መሆኑ፣ ሶስተኛ በማይመች ሁኔታ ውስጥ ይናገር የነበረው ነገር። አንድ ሰውዬ እንደዚህ ብሎ ተናገሩ። ትልቅ የማከብራቸው የእግዚአብሔር ሰው ናቸውና በማይመች ሁኔታ አለ ግደለኝ ብለህ ትላለህ አለ። ምን ነው በሞትኩ ትላለህ አለ። ሰይጣን ይሰማሃል አለ። ይሰማህና ገመድ ይዞ ከኋላ ከኋላ ይከተላል አለ። ያልከውን ነገር መቼ ነው የምትፈጽመው ይላል። ምክንያቱም ወገኖች አንዳንዴ የምንናገራቸው ነገሮች ወይ ወደ በረከት እያቀረቡን ነው ወይ ወደ ከበረከት እያራቁን ነው። በተለይም ደግሞ እንደዚህ critical በሆነ የህይወታችን step ውስጥ፣ እንደዚህ በማይመች ሁኔታ ውስጥ እኔ ጎበዝ ሰው፣ የገባው ሰው፣ የተረዳ ሰው ቢናገር positive ነገር ቢናገር፣ ካልቻለ ግን ዝም ቢል። ምክንያቱም ብዙ ጊዜ ጠላት የራሳችን አፍ ተጠቅሞ ነው ውስጣችን የሚያውቀው፣ situation ኣችን explore የሚያደርገው።
ከዛ ግን የሚጠብቅ የእግዚአብሔር መንፈስ ከኛ ጋር አለ። ከዛ የሚያድን የእግዚአብሔር ልጅ ኢየሱስ ከኛ ጋር አለ። አሜን ነው ወይ? አሜን ነው ወይ? ክብር ለኢየሱስ ክርስቶስ ይሁን። ታሪኩ ይቀጥላል። ቁጥር 9 ላይ እንደዚህ ይላል። ቁጥር 9 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። እግዚአብሔርም ወዳለው ቦታ ደረሱ። አብርሃምም በዚያ መሰዊያን ሰራ፣ እንጨትም ረበረበ፣ ልጁንም ይስሐቅንም አስሮ በመሰዊያው እንጨት ላይ አጋደመው ይላል። You see, you see, he was mean it. በቃ he was already determined፣ ሊያደርገው already የወሰነው ነገር ነበር። የጨከነበት ነገር ነበር። እዚህ ላይ ትንሽ ቆም አድርጌ እንደው አንድ ነገር ብናገር ደስ ይለኛል። ሁል ጊዜ ሁል ጊዜ በመጽሐፍ ቅዱስ ውስጥ ታሪክ የሰሩ ሰዎች፣ መጽሐፍ ቅዱስ ውስጥ ሁለት አይነት የታሪክ ሰዎች ታያላችሁ። ሁለት አይነት፣ አንዳንድ የታሪክ አጃቢዎች አሉ፣ አንዳንድ የታሪክ ሰሪዎች አሉ። ግን እውነቱን ለመናገር እግዚአብሔር ማንንም የታሪክ አጃቢ ነህ፣ የታሪክ ሰሪ ነህ ብሎ የለያቸው ሰዎች የሉ። እንደዛ ብሎ ያስቀመጠውን ሰው አታገኙ። ግን ሁል ጊዜ ወደንም ጠላንም በታሪክ አጃቢና በታሪክ ባለቤት መካከል ያለው ልዩነት እነዚህ ነገሮች ናቸው። የታሪክ ባለቤቶች ሁል ጊዜ የ action ሰዎች ናቸው። ሁል ጊዜ የ determination ሰዎች ናቸው። ምክንያቱም ሞትን ሳይጋፈጥ ሞትን ያሸነፈ የለም። ባዶነትን ሳያልፍ በረከትን ያየ ሰው አታዩም። ከጠላቱ ጋር ፊት ለፊት ሳይፋጠጥ፣ ጨለማን ሳያይ ብርሃን ያየ ሰው አታዩም። ነገር ግን ሁል ጊዜ በጨለማ ውስጥ የሚያድን ጌታ በዙፋኑ ላይ አለ። ከሞት ጋር እንድንጋፈጥ የፈቀደ ጌታ፣ እንድናይ የፈቀደ ጌታ፣ በምናልፍበት ነገር ውስጥ ሁሉ ሁል ጊዜ ሊያድነን ጌታ እየታመነ ነው። አሜን ነው ወይ? ግን ከኛ ምን ይጠበቃል? ሁል ጊዜ action ይጠበቃል። Determination ይጠበቃል። ሁል ጊዜ declaration ይጠበቃል። Not only that, faith ይጠበቃል። የእምነት ሰዎች እንድንሆን ያስፈልጋል። አለበለዛ እግዚአብሔር ያዳላል ማለት ነው። እግዚአብሔር ያዳላል ማለት ነው። እንግዲህ አብርሃም ከዚህ በኋላ ነው ይሄንን ሁሉ ካደረገ በኋላ ቁጥር 11፣ ምዕራፍ 22 ቁጥር 11 ላይ የእግዚአብሔር ቃል እንዲህ ብሎ ተናገረ። የእግዚአብሔር መልአክ አብርሃምን ጠራና አንድ ልጅህን ለእኔ አልከለከልህምና እግዚአብሔርን እንደምትፈራ መቼ አሁን አውቄአለሁ አለ። በራሴ ማልኩ ይህንን ነገር አድርገሃልና አንድ ልጅህን አልከለከልክምና። ቁጥር 17 ላይ በእውነት በረከትን እባርክሃለሁ፣ ዘርህ እንደ ሰማይ ከዋክብትና በባህር ዳር እንዳለ አሸዋ አበዛዋለሁ፣ ዘርህንም የጠላቶች ደጃፍ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ፣ ቃሌን ሰምተሃልና ይላል። አይገርማችሁም? ባይታዘዝ ኖሮ፣ ባይወስን ኖሮ፣ ባይጨክን ኖሮ፣ ባይራመድ ኖሮ ይሄ ሁሉ በረከት ቀርቶበት ነበር። ይሄ ሁሉ በረከት። ምክንያቱም እግዚአብሔር የጽድቅ አምላክ ነው። እግዚአብሔር ማክበር ብቻ አይደለም። እግዚአብሔር መውደድ ብቻ አይደለም። እግዚአብሔር መፍቀር ብቻ አይደለም። እግዚአብሔር ጽድቁንም ማስጠበቅ የሚችል አምላክ ነው። ጽድቁን ደግሞ የሚያስጠብቅበት አንዱ መንገድ ምንድን ነው ብለን ስንመለከት በሚያሳልፈን መንገድ ውስጥ ሁሉ ከኛ የሚጠብቀው ነገር አለ። አለበለዚያ እግዚአብሔር ያዳላል ማለት ነው። እግዚአብሔር ሊያዳላ ሳይሆን እግዚአብሔር ግን ሰው አድርጎ ሰው ሊያደርገን፣ ሰው ሊሰራብን የሚፈልግ ጌታ ስሙ ለዘላለም የተባረከ ይሁን። አብርሃም በመጽናቱ ምክንያት ምን ሆነ? አይደለም ለራሱ ግን ለዘር ማንዘሩ የሚበቃ፣ አይደለም ለራሱ ለአሕዛብ ሁሉ የሚተርፍ በረከት እግዚአብሔር ከውስጡ አወጣ። ምክንያቱም እግዚአብሔር sacrifice ን ያከብራል። እግዚአብሔር action ን ያከብራል። እግዚአብሔር innocence ን ያከብራል። እግዚአብሔር የተገዙለትን ያከብራል። ያከበሩትን የሚያከብር አምላክ ነው። አሜን ነው ወይ? አሜን ነው ወይ? ከክርስቶስ ኢየሱስ ሕይወትም የምናየው ይሄንኑ ነው። ከክርስቶስ ሕይወት የምንመለከተው ሰማይ ቁጭ ብሎ ብቻ አይደለም፣ ማለት በሰማይ ሰማያት በክብር የነበረ አምላክ ነው። ግን ስትመለከቱ እግዚአብሔር የሰው ልጆችን በሱ ማዳን በፈለገበት ጊዜ ያደረገውን ነገር የዕብራውያን ጸሐፊ ይነግረናል። አይደለም? እንደዚህ ብሎ፣ no፣ ጳውሎስ ይነግረናል። እንደዚህ ብሎ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በመስቀልም በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞት ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይልና እዛ ጋር chapter ኡ አያበቃም። እሱ action ሲወስድ ስንት? አምስት action ኖችን ሲወስድ ከእግዚአብሔር ማነስን፣ ባሪያ መምሰልን፣ ከባሪያ የመጨረሻውን ባደረገ ጊዜ ግን ምንድን ነው የሚለው? እግዚአብሔር ያኔ respond አደረገ። ምን በማለት? እግዚአብሔርም በዚህ ምክንያት እግዚአብሔር ደግሞ ያለ ልክ ከፍ ከፍ አደረገው ይልና ከስምም ሁሉ በላይ ያለው ስምን ሰጠው ይላል። ምክንያቱም for every action በመንፈሳዊ ዓለም ውስጥ there is reaction። በእግዚአብሔር ፊት በምናደርገው በእያንዳንዱ ነገር መልስ አለው። በክርስቶስ ሕይወት ውስጥ የምናየው ነገርም ይህንን ነው። የክርስቶስን ጭካኔ እናያለን። መስቀልን ለመጋፈጥ የጨከነውን ጭካኔ እንመለከታለን። ያም ብቻ ሳይሆን ደግሞ determination ኑን እናያለን። ያም ብቻ ደግሞ እምነቱን እናያለን። ያም ብቻ ሳይሆን ደግሞ እስከ መስቀል ሞት ድረስ እንኳን የሞተበትን ነገር እንመለከታለን። እያልኳችሁ ያለሁት ነገር ምንድን ነው ወገኖቼ? በምድራችን ላይ ትላልቅ ታሪክ የሰሩ፣ በእግዚአብሔር kingdom ውስጥ የሚረባ ነገር የሰሩ ሰዎች ካያችሁ፣ በእግዚአብሔር kingdom ውስጥ እንደ ገሌ የሚባሉ ሰዎች ካያችሁ፣ ሁል ጊዜ they are people of determination፣ የጨከኑ ሰዎች ናቸው። ሁል ጊዜ they are people of action፣ action የሚወስዱ ሰዎች ናቸው። ቁጭ ብለው